16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወረቡዑ ለመስከረም በዛቲ ዕለት አዕረፈ አብ ቅዱስ አባ አጋቶን ዘአምድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብፅ አገር ደቡብ ከሆነ ቅተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ፣ ለድሆችና ለችግረኞች መመጽወትን የሚወዱ ደጋጎችና ቸሮች ነበሩ። የአባቱም ስም መጥራ የእናቱም ስም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወክ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለምም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሄዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተ ክርስቲያን በአገልግሎት የተጠመደ ሆነ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከሀገሩ ወጣ። መሪውጥ ወደሚባል አገር ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያን ለአባ አብርሃምና ለአባ ገአርጊ ደግሞ ደቀ መዝሙር ሆኖ ከሳቸው ጋር 3 ዓመት ያህል ኖረ። ከዚህም በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና በአስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዚያችም ቀን ወዲህ ተጋድሎውንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎም ሁልጊዜ በቀንና በሌሊት በመጾም በመጸለይ የስጋው ቆዳ በአጥንቱ እስኪጣበቅ ያለ ምንጣፍም በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሀሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደ ሆነ ለስካ ወደሚባል አገር ሂዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያ ላይም ወጥቶ እየተጋደለና እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው የተገለጠ ብዙ ወገኖችን አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። ያችንም ሴት ወደ እርሱ አስመጥቶ በላይዋ ጸለየ፣ ርኩስ መንፈስንም ከእርሱ አስወጣው። የዚያችንም የአገሯን ሰዎች አዘዛቻቸው። ያችንም ሴት አዘዛቸው። ዳግመኛም ሌላ ሰው ተነሳ፣ እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲሰድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም፣ የስህተት ስራውንም አልተወም። የዚያችም አገር ገዥ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚህ ያን ሰው መኮንኑ ይዞ ጽኑ ስቃይን አሰቃየውና በስቃይ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ የተበላሸ ተሸክመውም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዲያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ታምራትን አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑት ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ ከሰጠው ጸጋ ሽንገላውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህም በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተምራቸውና በጸሎቱም ከበሽታው ይፈውሳቸው ስለነበር አሁን ባረፈበት ላይ ባገኙት ጊዜ መሪር ልቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነዋልና። መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ን በዓለም ውስጥ ኖረ። 15ቱን ዓመት በገዳም ኖረ። 50ውና አምድ ቆሞ ኖረ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለአጋቶን አክሊላ ወሞገሳ ለሀገረ ተንሳ ዘብዙ ጻይቅ ለመንግስተ ሰማይ እንዘ የሐስሳ ጻመወ አመታተ 20 ወ30 ወበላዕለ አምድ አዝማናተ 50። በዚችም ቀን ቀሲስ ዴግና አረፈ። ደግሞ የሰማዕት መቃራ የበርቆሬዎስ የአውዳራና የናሶን መታሰቢያው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ። ሰላም ለከ ደግና ካህን ዘተአርግ ዘልፈ ጸሎተ ቅዱሳን ቁርባን እማየ ንስሐ ንዝሃኒ በራእህከ ዘይምን ኢይትአተት በአበሳየ እምስብሐተ ክርስቶስ መድህን እለ ኢትቀርቡ ጻኡ ሶበ ይብል ዲያቆን። በዚችም ቀን ደግሞ የጻና መምህራን ለሆኑ አባቶች 11ኛ የሆነ የጣና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህም በስራው ሁሉ እውነተኛ ንጹሕ፣ በቀንና በሌሊትም በጾምና በጸሎት የተጠመደ ሆነ። ሕዝቡም በጎ ስራውንና ቅድስናውን ባዩ ጊዜ ለመምህርነት መረጡት፣ ሾሙትና በሹመቱ ወንበር 48 ዓመት በሰማዕት ገላውዲዮስ መቅደስ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የስጋው ፍልሰት ሆነ። በዚችም ቀን ደግሞ ጠራው ከሚባል አገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደርብንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ወራት ሳውል የሚባል ሰው ነበረ። እርሱም በጌታ ኢየሱስ ክርስቶስ ባመኑት ምእመናን ላይ መከራ ያጸናባቸው ነበር። ደቀ መዛሙርቱንም ሁሉ ለመግደል ያሳድዳቸው ነበር። ከዕለታትም በአንድ ቀን ወደ ሊቀ ካህናቱ ሄዶ በክርስቶስ እምነት ያሉትን ወንዶችም ሴቶችም ያገኘውን ሁሉ እያሰረ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉ ምኩራባት ሁሉ የፈቃድ ደብዳቤ እንዲጽፍለት ጠየቀ። ምእመናንን እያሳደደ የሚይዝበትንም የፈቃድ ደብዳቤ ይዞ ሲሄድ ደማስቆ ከሚባል አገር በደረሰ ጊዜ ድንገት በእርሱ ላይ ከላይ ከሰማይ የብርሃን ጸዳል አንጸባረቀ። እርሱም ደንግጦ በምድር ላይ የወደቀ ጊዜ ሳውል ሳውል ለምን ታሳድደኛለህ? የሚል ቃል ሰማ። እርሱም አቤቱ አንተ ማነህ? አለው። ጌታም ከዋልሁበት አላድርም ካደርኩበትም አልውልም የምትለኝ እኔ የናዝሬቱ ኢየሱስ ነኝ። ዳሩ ግን የሾለውን ብረት ብትረግጠው ጉዳቱ የራስህ እንጂ ነው አለው። ጳውሎስም ከቃሉ ግርማ የተነሳ እየፈራና እየተንቀጠቀጠ አቤቱ ምን ላድርግ? አቤቱ ምን ላደርግ ዘንድ ይገባኛል? አለው። ጌታ ኢየሱስ ክርስቶስም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚገባን በዚያ ይነግሩሃል አለው። ከእርሱም ጋር ቆመው የነበሩ ሰዎች ንግግሩን ይሰማሉ፣ ነገር ግን በዓይናቸው የሚያዩት ነገር አልነበረም። ሳኦልም ከወደቀበት ተነሳና ዓይኑ ተገልጦ ሳለ ማየት አልቻለም። ሰዎቹም እየመሩት ወደ ደማስቆ ይዘውት ገቡ። በዚያም እህል ሳይበላ ውሃም ሳይጠጣ ለ3 ቀን ያህል ተቀመጠ። ከ70 አርድእት ወገን የሚሆን ሐናንያ የሚባል አንድ ሰው ነበረ። ጌታ ኢየሱስ ክርስቶስም ሐናንያ ሆይ አለው። እርሱም አቤት ጌታዬ እነሆኝ አለ። ጌታ ኢየሱስ ክርስቶስም ተነስተህ ስሟ ቅን በምትባል ጎዳና በቤተሳይዳ የጠርሴስ ሀገር ሰው የሚሆነውን ጳውሎስ የሚባል ሰው ፈልግ፣ እነሆ እርሱ በአሁኗ ሰዓት በዚያ እየጸለየ ነውና አለው። ጳውሎስም እየጸለየ ሳለ ጌታ ሐናንያን ተመስሎ በራእይ ታየው። ወደ እርሱም ገብቶ ብርሃን ያይ ዘንድ እጁን ሲጭንበት ተገለጠለት። ሐናንያም አቤቱ በኢየሩሳሌም በሚኖሩ ምእመናን ላይ ይህ ነው ስራው የነበረው ክፉ ስራ ሁሉ ከብዙ ሰዎች ሰምታችሁ አሁንም በዚሁ ቅዱስ ስምህን የሚጠሩበትን በስምህ ያመኑትንም ምእመናን ወስዶ ያስሩ ዘንድ ከሊቀ ካህናቱ ስልጣን ተቀብሎ መጥቷልና አለው።
ጌታ ኢየሱስ ክርስቶስም አንተስ ተነሳና ሂድ፣ ስሜን በነገስታት አሕዛብ በመኳንንትና እስራኤል ፊት ያስተምር ዘንድ መርጬዋለሁ። ይልቁንም በስሜ ስላስተማረ መከራ ይቀበል ዘንድ ነግሬዋለሁ አለው። በዚያም ጊዜ ሐናንያ ፈጥኖ ሄደ። ወደ ቤት ገባና ወንድሜ ሳውል ሆይ፣ ወደዚህ ስትመጣ በመንገድ ያነጋገረ ጌታችን ኢየሱስ ክርስቶስ ዓይንህ ይበራ ዘንድ በመንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ዓይንህ ይበራ ዘንድ መንፈስ ቅዱስም ይመላብህ ዘንድ ወደ አንተ ልኮኛልና በማለት እጁን ጫነበት። በዚያን ጊዜም እንደ ሸረሪት ድር ያለ ከዓይኑ ረግፎ ወደቀለትና ዓይኑ በርቶ ፍጹም ብርሃን አየ። ከዚያም ፈጥኖ ከተጠመቀ በኋላ እህል በልቶ ጸና። በደማስቆም ከደቀ መዛሙርቱ ጋር ለጥቂት ቀን ቆየ። ከዚያም ያለማምታታት ያን ጊዜውን ፈጥኖ ወደ ምኩራብና ስለ ኢየሱስ ክርስቶስም የእግዚአብሔር ልጅ እንደሆነ እየመሰከረ ማስተማር ጀመረ። የሰሙትና ያዩትም ሁሉ ይህ በኢየሩሳሌም የክርስቶስ ስም የሚጠሩትን ሁሉ ከዋሉበት አላሳድር ካደሩበትም አላውልም እያለ ሲያሳድዳቸው የነበረ አይደለምን? ይልቁንም ከሊቀ ካህናቱ የማሳደጃ ደብዳቤ እያመጣ ምእመናን ወደ ኢየሩሳሌም እየወሰደ የሚያስራቸው የነበረው አይደለምን? በማለት ፈጽመው አደነቁ። ጳውሎስ ግን በደማስቆ ያሉትን አይሁዶች እየተከራከረ ምላሽ ያሳጣቸው ጀመር። ከዕለት ወደ ዕለትም ጸጋ እግዚአብሔር እየጨመረለት ሄደ። ይቅርታውና ቸርነቱ ለዘላለም ይደርብን። የአባታችን የሐዋርያው የቅዱስ ጳውሎስ ረድኤትና በረከት በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
እግዚአብሔር አምላካችን ከቅዱሳኑ በረከት እንዲያሳትፈን፣ በቅዱሳኑ ቃል ኪዳን እንዲጎበኘን፣ ሀገራችንን ኢትዮጵያን ሰላም እንዲያደርግልን፣ ዛሬም በዚህ የተሰባሰብነውን ሁላችንንም የልባችንን መሻት እንዲፈጽምልን ቅዱስ ፈቃዱ ይሆንልን። ኦርቶዶክሳውያን የእግዚአብሔር ልጆች፣ እኛ እግዚአብሔርን ለማመስገን ያከበራቸውን ለማክበር በቤቱ ተገኝተናል። እግዚአብሔርን ስናመሰግን ቆይተናል፣ አርፍደናል። በዚህ ሰዓት በብዙ መከራና ጭንቀት ውስጥ ያሉ ወገኖቻችን አሉ። እግዚአብሔር አምላካችን በቸርነቱ እንዲደርስላቸው፣ ከመከራ ሥጋ ከመከራ ነፍስ እንዲታደጋቸው ቅዱስ ፈቃዱ ይሆንልን። ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። የማቴዎስ ወንጌል ምዕራፍ 13 ቁጥር 43። ጻድቃን በሉ ሁላችሁም መስክሩ። የምትሄዱ እዚህ የቆማችሁ በየመጠለያው በአራቱም ማዕዘን ከቅዱሳኑ ከጻድቃኑ ረድኤት በረከት ለመሳተፍ ዕድሜ ተሰጥቷችሁ ዘመን ተጨምሮላችሁ እግዚአብሔርን የልባችሁን መሻት ነግራችሁ ከእግዚአብሔር የሆነውን በረከት ለመቀበል በዚህ ያላችሁ ሁላችሁም አንደበታችሁን ለእግዚአብሔር ስጡ። ጻድቃን በሉ ሁላችሁ። እልል በሉ አላልኩም። ጻድቃን በሉ ሁላችሁ። በአባታቸው መንግሥት እንደ ፀሐይ ያበራሉ። እንደምን ያበራሉ? አቤት! ዛሬ የተሰበሰብንበት እግዚአብሔር በቤቱና በቅጥሩ ውስጥ ቃል ኪዳን ከሰጣቸው ቅዱሳን ጻድቃን መካከል አቡነ አረጋዊ በአባታቸው መንግሥት እንደምን ያበራሉ? እንደ ፀሐይ ያበራሉ። በማን መንግሥት? በማያልፈው በእግዚአብሔር መንግሥት፣ በማይጠፋው በእግዚአብሔር መንግሥት በአባታቸው ቀኝ ቆመው እንደ ፀሐይ ያበራሉ ይለናል። የእግዚአብሔር ልጆች፣ ይህንን ቃል ራሱ የቃሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ለወደዳቸውና ላከበራቸው ስም አጠራሩን አክብረው ይህንን ዓለም ንቀው በየፍርኩታው በየገደሉ ወድቀው በጾም በጸሎት ጸንተው በሕይወታቸው የእግዚአብሔር አምላካቸውን ፍቅር ተርጉመው በተጋድሎ ጸንተው የሚያልፈውን ዓለም በማያልፈው የሚጠፋውን ዓለም በማይጠፋው ምድራዊውን በሰማያዊው ለቀየሩ በምግባር ለቀኑ ለወዳጆቹ ለቅዱሳን ጻድቃን የገባላቸው ቃል ኪዳን ነው።
መጽሐፉን ስትመለከቱ የማቴዎስ ወንጌል ምዕራፍ 13ን መድኃኒታችን ኢየሱስ ክርስቶስ ይከተሉት ለነበሩት ሕዝብ ሶስት ምሳሌ እየመሰለ ስለ መንግስተ ሰማይ፣ ስለ መንግስተ ሰማያት ታላቅነት በተረጎመበት መጽሐፍ ላይ እንዲህ ሲል ተናግሯል። በመጨረሻም ደቀ መዛሙርቱ ለሕዝቡ የነገርከውን ለእኛ ተርጉምልን ብለው ስለ እርሻው፣ ስለ ዘሩ እንዲሁም ደግሞ ስለ ገበሬው እንዲተርክላቸው እንዲተረጉምላቸው ወደ እርሱ ቀርበዋል። የከተማ ሰዎች ቢሆኑ እንዲሁ ትተው ያልፋሉ። የተናገረውን ምስጢር ትርጓሜውን ሳይሆን ደረቁን ወንጌል ሰምተው ያልፉ ነበርና የከተማ ሰዎች ስላልሆኑ ያንን እንዲተረጉምላቸው ሽተው ስለ ገበሬው፣ ስለ ዘሩ፣ ስለ መልካሙ ምድርና በዘሩ መካከል በመልካሙ ዘር መካከል ስለወደቀው ክፉ ዘር ያንንም ክፉ ዘር ስለዘራው ጠላት ንገረን አሉት። መድኃኒታችን ኢየሱስ ክርስቶስ ይሄንን እንዲተረጉምላቸው ጠይቀውታል። አንድ ጎበዝ ገበሬ ወደ እርሻ ወርዶ እዳሪውን መሬት አለስልሶ ለዘር ካዘጋጀ በኋላ ያንን ዘር መልካሙን ዘር ዘርቶ ወደ ቤቱ ገባ አለ። አሁን ስለ ዘር ነግሯቸዋል። ስለ እዳሪው መሬት፣ ስለለሰለሰው መልክዓ ምድር ነግሯቸዋል። ስለተዘራው መልካም ዘር ነገራቸው። ነገር ግን አላቸው ገበሬው ተኝቶ ሳለ ወደ ቤቱ ገብቶ ሳለ ያ ያልታወቀ ክፉ ጠላት በንጹህ ዘር መካከል መጥቶ እንክርዳድን ዘራ ብሎ ነገራቸው። ይሄንን አድርጎ ሄደ። ገበሬው ዘሩ መኸሩ ሲደርስ ወደ እርሻው ወጥቶ ሲመለከት ከዘራው መልካም ዘር መካከል ባዕድ የሆነ ዘር አገኘ። እንክርዳድ በቅሎ ተመለከተ፣ አዘነ። ይሄንን ማን አደረገ ብለው መጥተው ጠየቁት። ይህንንማ ክፉ ጠላት አደረገ፣ ክፉውን ዘር ክፉ ጠላት ዘራው ብሎ ነገራቸው። ይሄንን አስተማራቸው ለሕዝቡ። ደቀ መዛሙርቱ የዚህን ትምህርት ትርጓሜውን ንገረን ብለው ቀረቡ። ንጹሕ ዘር የተባለው ቃለ እግዚአብሔር ነው። መልካሚቱ ምድር የተባለች መልካም እርሻ የተባላችሁ እናንተ ናችሁ። ዘር የተባለው የእግዚአብሔር ቃል ነው። ክፉ ዘር የተባለው እንክርዳድ የተባለው ኃጢአት ነው። እንክርዳዱን የዘራው ደግሞ ጠላት ዲያብሎስ ነው። ነገር ግን እስከ መኸር ድረስ ይቆይ። ንጹሕን እንክርዳዱን ስትነቅሉ ንጹሕን ዘር አብራችሁ እንዳታጠፉ ይቆይ አላቸው ይላል። የእግዚአብሔር ልጆች በዚህ ጊዜ ስለ ሕይወት ቃል፣ ስለ ዘላለማዊው መንግሥት መልካም ምድር ሆነው የተሰጣቸውን ፍሬ ያፈሩ፣ በተጋድሎ የጸኑ፣ በምግባር የቀኑ፣ ሃይማኖትን ያሰፉ፣ ወንጌልን የሰበኩ እነዚህ በመልካም መሬት የተመሰሉ ቅዱሳን ጻድቃን ናቸው። እነዚህ ደግሞ አለ በመጨረሻው ዘመን የሰው ልጅ እልፍ አእላፍ መላእክትን አስከትሎ በክብር ዙፋኑ ሲመጣ ጻድቃንን በቀኙ ኃጥአንን በግራው ሲያቆም ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ አለ። በማን መንግሥት? ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ አለ። በሚጠፋው የማይጠፋውን ያገኛሉ፣ በምድራዊው ዘላለማዊውን ያገኛሉና ተጋድሏቸውን፣ ትሩፋታቸውን፣ በጎነታቸውን ለታመነው አምላክ ነፍሳቸውን አደራ ሰጥተው በዚህ ምድር ተጋድሎን ፈጽመዋልና። የእግዚአብሔር ልጆች ይህች ዓለም ንቃቸው ሳይሆን ዓለምን ንቀዋት ተሰደዋል፣ መከራ ተቀብለዋልና። ከዚህ የተነሳ እግዚአብሔር ስለገባላቸው ቃል ኪዳን ሲናገር በመዝሙር 145 ቁጥር 8 ላይ እግዚአብሔር ጻድቃንን ይወዳቸዋል ይላል። ማንን ይወዳቸዋል? ንገሩኝ ሁላችሁ።
ስደተኞችንም ይቀበላቸዋል። እግዚአብሔር ያፈቅሮሙ ለጻድቃን። እግዚአብሔር ጻድቃንን ይወዳቸዋል፣ ያከብራቸዋል፣ ስደተኞችንም እንደዚሁ ይቀበላቸዋል አለ። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች እንደጻፈው ዕብራውያን ምዕራፍ 11 ቁጥር 32 ላይ የበግ ሌጦ ለብሰው ሀገር ለሀገር ዞሩ፣ በየፍርኩታው በየገደሉ ተንከራተቱ፣ በአላውያን ነገሥታት ፊት እንደ ወንጀለኛ ተቆጠሩ፣ በእሳት ሰንሰለት ተገረፉ። ይህ ዓለም ለእነርሱ አልተገባቸውምና አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ አያፍርም በማለት መለስ ብሎ ሮሜ ምዕራፍ 8 ቁጥር 26 ላይ እነዛን የልጁን መልክ ይመስሉ ዘንድ አስቀድሞ ያያቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን ለዘላለሙ አጸደቃቸው፣ ከፍ ከፍ አደረጋቸው፣ ከፍ ከፍ ያደረጋቸውን ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም አለ። ክብር ምስጋና ለስሙ ይሁን። አስቀድሞ የልጁን መልክ ይመስሉ ዘንድ የተጠሩ፣ ይህንን ዓለም የናቁ፣ ያከበራቸው፣ የጠራቸው፣ የመረጣቸው፣ ለዘላለሙም ያጸደቃቸው አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ ያላፈረባቸው እነዚህ ቅዱሳን ጻድቃን ናቸው። በእምነታቸው የእሳትን ኃይል አጠፉ፣ የአናብስትን አፍ ዘጉ፣ አላውያን ነገሥታትን ድል አደረጉ ተብሎ ነው የተጻፈው። ጸሎታቸው እጅግ ግሩም ነው። ያዕቆብ በመልእክቱ በምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለች ተብሎ ነው የተጻፈው። ኦርቶዶክሳውያን ይህንን ካልን ይበቃል። ሁላችሁም ፀሐይ ላይ ናችሁ። ነገር ግን ዛሬ የተገናኘነው እዚህ የመጣንበት ዋነኛ ዓላማ ጻድቁ አባታችን አቡነ አረጋዊ እንዲሁም ገብረ ክርስቶስ መርዓዊ የክርስቶስ ሙሽራ፣ እነዚህ ሁለቱ ቅዱሳን አባቶቻችን ለጨለማው ዓለም ብርሃን የሆኑ ዘንድ ክህደት ኑፋቄ ለበዛበት ዓለም ጽናትና ሃይማኖት ሆነው በምድራችን ላይ የተገለጡ ቅዱሳን ናቸው። ጻድቁ አባታችን አቡነ አረጋዊ የተወለዱት ሮም ውስጥ ነው። አዎ፣ በፍልስጤም ሮም ውስጥ የተወለዱ ጻድቅ ናቸው። በ325 በ375 ዓመተ ምህረት አባታቸው ንጉሥ ናቸው፣ ይስሐቅ ይባላሉ። እናታቸው ደግሞ ንግሥት ናቸው፣ ዕድና ይባላሉ። እኚህ ጻድቅ አባት እግዚአብሔር ከማኅፀን ሳሉ የመረጣቸው፣ ቀደስኩከ እምከርሠ እምከ፣ ከእናት ሆድ ሳለህ አውቅሃለሁ፣ በማኅፀን ሳለህ ቀድሼሃለሁ ብሎ እግዚአብሔር ከማኅፀን የቀደሳቸው በእናታቸው ሆድ ሳሉ የመረጣቸው ጻድቅ ናቸው። ከፍ አድርጉና ያከበራቸውን እግዚአብሔርን አመስግኑ። አስተውሉ የእግዚአብሔር ልጆች፣ በእናትና በአባታቸው ቤት፣ በንጉሥ ቤት፣ በንግሥት ቤት የተወለዱ፣ ሁሉ ነገር የሞላላቸው፣ ሁሉ ነገር የተረፈላቸው፣ የሚገዙት የሚነዱት የተትረፈረፈላቸው፣ መርጠው መብላት፣ መርጠው መጠጣት፣ መርጠው መልበስ እየቻሉ የእናትና የአባታቸውን ቤት ትተው ገና በ15 ዓመታቸው የእናትና የአባታቸውን ቤት ትተው ወጡ። ማንን አባት አድርገው? ተናገሩ እስቲ። የእናትና የአባታቸውን ቤት ገና በ15 ዓመታቸው ትተው እግዚአብሔርን አባት እግዚአብሔርን መጠጊያ አድርገው። የእግዚአብሔር ወዳጆች፣ ለኔ ሊሆን የሚወድ ቢኖር ራሱን ይካድ፣ የሞቱን መስቀል ተሸክሞ በኋላዬ ምን ይበለኝ? ይከተለኝ። መከራ ነው መስቀል። መስቀል ፍቅር ነው። መስቀል ቀራንዮ ነው። የሞቱን መስቀል ተሸክሞ በኋላዬ ይከተለኝ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢጎዳ ምን ይረባዋል የተባለውን ቃል በሕይወታቸው የተረጎሙ ጻድቁ አባት አቡነ አረጋዊ ናቸው። የእናትና የአባታቸው የንጉሥ ቤት ትተው የሰማያዊውን ንጉሥ የኢየሱስ ክርስቶስን ክብርና ዙፋን ተመልክተው ይህንን ዓለም የናቁ፣ ዓለም ንቃቸው አይደለም፣ ዓለምን የናቁ ናቸው። አረጋዊ ዘሚካኤል ይባላሉ። የመጀመሪያ ስማቸው። የበረሃ ስማቸው ገብረ አምላክ ይባላል። ከደግነታቸው፣ ከጸሎታቸው፣ ለእግዚአብሔር ካላቸው ፍቅርና እንዲሁም በሃይማኖት ጽናትና በእውቀታቸው ብዛት አረጋዊ ተባሉ። አረጋዊ ማለት የእግዚአብሔር ልጆች ወጣት ሆነው ሳሉ እንደ አረጋዊ እንደ ሽማግሌ የሚያስቡ ሕይወታቸውን ከእግዚአብሔር ጋር ያደረጉ ማለት ነው። ጻድቁ አባታችን አቡነ አረጋዊ እንግዲህ በተወለዱ በ15 ዓመታቸው ከእናትና ከአባታቸው ቤት ከወጡ በኋላ ቤተ ክርስቲያን የቤተ ክርስቲያንን ስርዓት የቤተ ክርስቲያንን ትምህርት ጠንቅቀው ተምረዋል። ከነ አባ እንጦንስ፣ ከነ አባ ጳቅሚስ፣ ከነ አባ መቃርስ አራተኛ ማዕረግ ላይ የሚገኙት እኚህ ጻድቅ አባት አቡነ አረጋዊ ናቸው። ክብር ምስጋና ለሥላሴ። በተጋድሎ ጸንተዋል። በትሩፋት ይችን ምድር ከእግዚአብሔር ከአምላካችን ጋር ሲያስታርቁ ኖረዋል። እንዳልኳችሁ የመነኮሳት ሁሉ አባት የሆኑት አቡነ አረጋዊ በ486 ዓመተ ምህረት ወደ ሀገረ እግዚአብሔር ወደ ኢትዮጵያ ሲመጡ የእግዚአብሔር ባለሟል የእግዚአብሔር አገልጋይ መልአከ ምክሩ ተብሎ የሚጠራው የመላእክት አለቃ ቅዱስ ሚካኤል በክንፉ ጭኖ ከሮም ወደ ሀገረ እግዚአብሔር ወደ ኢትዮጵያ ይዟቸው መጣ ይላል። ክብር ምስጋና ለስሙ ይሁን። ይዟቸው መጥቶ በስተሰሜን በአክሱም ጽዮን ላይ አኖራቸው። ሲመለከቱ ሀገረ እግዚአብሔር ኢትዮጵያ ለጸሎት የቀናች፣ በፍቅር አምላኳን ያከበረች፣ መስዋዕተ ኦሪት የተሰዋባት፣ ከሐዋርያት መካከል ወንጌል ያልተሰበከባት ግን ሕዝቡ እግዚአብሔርን የሚፈራባት ምድር እንደሆነች አይተው ቅዱስ ሚካኤልን ሲማጸኑት ከነበሩበት ቦታ ከአክሱም ይዟቸው እንደገና ወደ ሮም ተመለሰ። በሮምም ሄደው ስለ ሀገር እግዚአብሔር ስለ ኢትዮጵያ ሰበኩ። ወንጌል ያልተሰበከባት፣ ሃይማኖት የጸናባት፣ ምግባር ትሩፋት የበረታባት የእግዚአብሔር ሀገር የምትባል ሀገር አለች። ስሟም ኢትዮጵያ ነው አሉ። የማን ሀገር? ኧረ ተናገሩ እንዴ! ወንጌል እኮ ነው የምንሰብከው፣ ፖለቲካ አይደለም። የማን ሀገር? የእግዚአብሔር ሀገር ስሟም ኢትዮጵያ ነው አሉ። ነገስታቱ በሃይማኖት የጸኑባት፣ ለክቡር መስቀሉ ዋጋ የከፈሉባት፣ መስዋዕተ ኦሪት የሰውባት፣ ትርጓሜ የተነገረባት፣ ገዳማቱ አድባራቱ የጸኑባት፣ ቅዱስ ሥጋው ክቡር ደሙ የሚፈተትባት፣ የቅዱስ ያሬድ ጣዕመ ዝማሬ የሚሰማባት፣ ምህላው የሚደርስባት ስሟም ኢትዮጵያ ነው አሉ አቡነ አረጋዊ። ሮም ላይ ሄደው ለ480 ደቀ መዛሙርቶቻቸው ይሄንን ነገሩ። ከዚህ በኋላ አቡነ አረጋዊ እና አባ ሊቃኖስ፣ እና አባ ዮማታ፣ እና አባ ጽህማ፣ እና አባ ጉባ አብጼ እነዚህ የተባሉ ዘጠኙን ቅዱሳን አስከትለው ወደ ሀገረ እግዚአብሔር ወደ ኢትዮጵያ በ486 ዓመተ ምህረት መልአኩ ሚካኤል እየመራ ይዟቸው መጣ ይላል። ክብር ምስጋና ለስሙ ይሁን። አሁን ቃል ኪዳናቸው በሚነገርበት የእግዚአብሔር ወዳጆች ታኅሳስ 14 በ375 በ375 ዓመተ ምህረት ተወልደው በ525 ጥቅምት 14 ቀን በተሰወሩበት በዚህ በስተሰሜን የሚገኘው በቀደመ ስሙ ደብረ ሃሌሉያ ይባላል። እነ ተክለ ሃይማኖት በጸሎት የጸኑበት እና ኢየሱስ ሞዓ ከአቡነ አረጋዊ በረከት ያገኙበት በዛ ጻድቁ አባታችን አቡነ አረጋዊ ከ500 በላይ መነኮሳትን፣ ከ6000 በላይ መነኮሳትን አመንኩሰው ገዳምን ገድበው ሀገረ እግዚአብሔር ኢትዮጵያን በዚህ ስፍራ ላይ በአራቱም ማዕዘን እየባረኩ በደብረ ዳሞ ጸንተው ኖረዋል። ክብር ምስጋና ለሥላሴ ይሁን።
ከቅዱሳን ረድኤት በረከት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ ሰላም ቀን ያውለን። በዓሉን የበረከት በዓል ያድርግልን። የታመሙትን ይፈውስልን፣ የተሰደዱትን ይመልስልን፣ የተራቡትን ያጽግብልን፣ የታረዙትን ያልብስልን፣ የተራቡትን ያጽግብልን። ሰላም ላጡት ሰላም፣ በረከት ላጡት በረከት ይስጥልን። በቸርነት ጠብቀን፣ ክፉን አርቅልን፣ መልካሙን አቅርብልን። አምላካችን መዓልቱን ባርከ ቀድሰ ሰላም ቀን አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።